የተዋሕዶ ልጆች እንደዛ አይነት ነገሮችን ስናይ መቃወም አለብን። የቤተ ክርስቲያናችን ስነ ስርዓት መከበር አለበት። ለምንድን ነው እንደዛ የሚሆነው? ለምንድን ነው ለሁለት ጌቶች የምንገዛው? ለዓለምና ለምንድን ነው ለክርስቶስ ብቻ የማንገዛው? ለምንድን ነው የክርስቶስ ስጋው ደግሞ የማያስፈራን? እውነት
ባክኛለሁና በስጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። ውድና የተከበራችሁ በአንቺ የተዋሕዶ ልጅ ቻናል ተከታዮች በሙሉ፣ በመላው ዓለም የምትገኙ የአዳም ዘሮች በሙሉ ሰላማችሁ በያላችሁበት እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ በልኝ። እንደምን ሰንብታችኋል? እኔ ደህና ነኝ። ይክበር የድንግል ማርያም ልጅ የጠበቀን ለዚህ ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ ከአጥናፍ ዓለም እስከ አጥናፍ ዓለም የከበረ የተመሰገነ ይሁን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ንጽሕተ ንጹሐን ክብርት እናታችን ስሟ የተመሰገነ ይሁን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየማዕረጋቸው እንደየክብራቸው አምላክ ባከበራቸው መጠን ክብር ምስጋና ይገባቸዋል። አሜን። ውድና የተከበራችሁ በአንቺ የተዋሕዶ ልጅ ቻናል ተከታዮች በሙሉ እንዲሁም ደግሞ የአዳም ዘሮች በሙሉ በመላው ዓለም የምትገኙ የሰው ዘሮች በሙሉ ሰላማችሁ ይብዛልኝ እላለሁኝ። የዛሬ መልእክቴ እንግዲህ የተዋሕዶ ልጆችን የሚመለከት ነው። ለዛ ነው የመጣሁት። እንግዲህ thumbnail ኡን አይታችኋል ማለት ነው። እኔ ብዙውን ጊዜ አይቼ በቃ ዓለማዊ የሚሆን መንፈሳዊ አይቼ ደስ ያላለኝን ነገር መናገር እወዳለሁ ማለት ነው። እንደዚህ በሚዲያ ብቻ ሳይሆን አጠገቤ ሰው እንኳን የሆነ ነገር አድርጎ ዝም ብዬ ማለፍ አልችልም ሳልናገር። እና ይሄ ጸባይ ከብዙ ጓደኞቼ ጋር አቆራርጦኛል። በነገራችን ላይ ያው እውነቱ ተነግሮ የሚያኮርፍ ካለ ያኮርፍ፣ ምንም ማለት አይደለም። እና እንደዛ ነው እላለሁ። እንደዛ ስላችሁ ደግሞ ንጹህ ነኝ እያልኩ አይደለም። ራሷን ንጹህ እያደረገች ነው ምናምን እንዳትሉኝ እና እንደዛ ነው እላችኋለሁ። እሺ፣ በመቀጠል ደግሞ ዛሬ እንግዲህ thumbnail ኡን እንዳያችሁት እኔ ብዙውን ጊዜ ይገርመኛል፣ ብዙውን ጊዜ ማለት ነው። በዚህ ዘመን ደግሞ እንደምናየው እንግዲህ ብዙ ነገሮች ሲደረጉ እናያለን። የቤተ ክርስቲያን ሕግና ደንብ ሲጣስ እናያለን። ስነ ስርዓቷን ሳያከብሩ ሲቀሩ እናያለን። እና ይሄ ደግሞ እኔ ደስ ስላላለኝ መጣው ማለት ነው። አንዳንዴ ግዴለሽነት፣ እኛን ምን አገባን ምናምን የሚባል ነገር አባቶች ላይ የሚታይ ይመስለኛል። እኔ አባቶችን ሊወቅስ ሳይሆን እነሱ አሁን እዛ ጋር መሆን አልነበረባቸውም። ስጋውና ደሙ ማለት እንግዲህ ክቡር ነው አይደል እንዴ? እኔ እንጃ፣ እኔ በጣም ነው የሚፈራው። በነገራችን ላይ ስጋውና ደሙን አከብራለሁ፣ እፈራለሁ በቃ። እና እንዴት ነው ሰው ስጋውና ደሙን ተቀብሎ አክሊልን የመሰለ ነገር ደፍቶ ካባ ለብሶ ስጋውና ደሙን ተቀብሎ የሰርግ ስነ ስርዓት ተደርጎ 24 ሰዓት ሳይሞላ ውጭ ወጥቶ ደግሞ ቬሎ ለብሰው እንዴ አይከብድም እንዴ? ቆይ ቆም ብለን ስናስብ እንዴት ነው ዝም ብሎ ሰው እኮ ስጋውና ደሙን ሲቀበል እስከ 24 ሰዓት እኮ ጎንበስ ቀና ማለት የለበትም። ያ ስጋውና ደሙን ለመቀበል የለበሰውን ልብስ ማውለቅ የለበትም። ውሃ መያዝ የለበትም። ጮክ ብሎ ማውራት የለበትም። ወንዝ መሻገር የለበትም። ብቻ ብዙ ነገሮች አሉ አይደል? እንደ ጥንቃቄዎች እንኳን እንደዚህ ተገላልጠው ሌላ ነገር ሄዶ ቀጥሎ መውጣት ይቅርና ማለት ነው። በእግዚአብሔር ስም ካላወቅን አንቀበለው። በዓለማዊ እስኪ እናግባ በቃ። ሕግና ደንቡን ካላወቅን ለምንድን ነው መቅሰፍት ውስጥ የምንገባው? ለምንድን ነው የሰው አፍ ውስጥ የምንገባው? እንደ ስጋውና ደሙ ማለት እኮ ክቡር ነው። እኔ እንዴት ነው ቆይ ሳናውቅ ነው እንደምንቀበለው የምለውን ነገር አንዳንድ እንትን ይለኛል። ኧረ እኔ እንጃ አላውቅም። አባቶች እንዴት ነው አልገባኝም። የምሬ ነው የምላችሁ። ማለት ግራ ያጋባል። አሁን አባቶች እዛ ታድመዋል፣ ትላልቅ አባቶች። በዛ ላይ ደግሞ ስጋውን ደሙን ተቀብለው እንግዲህ አክሊል ደፍተው ካባ የተክሊል ቅዳሴ ተቀድሶላቸው ስጋው ደሙን ተቀብለው ነው ወጥተው እንደዛ ሰርጋቸውን ደግሞ ሌላ ሻጌ ዊግ ተቀጥሎ የጥፍር ቀለም ተቀጥለው ፊታቸው ላይ ሜካፕ ተቀብተው፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላክ የእውነት ማስተዋሉን ስጠን እባካችሁ ሴት እህቶቼ፣ እባካችሁ በእግዚአብሔር ስም ካላወቅን አንቀበል፣ መቅሰፍት ውስጥ አንግባ፣ ይቅርብን።
እስቲ ለሌላው ነገር ባንጨነቅ ለክርስቶስ ስጋው ደግሞ ለክብሩ እስኪ ለክብሩ እንጨነቅ። እውነቴን ነው የምላችሁ ለክብሩ። እንዴት ካባ የለበሰ ሰውነት ራቁቱን ወጥቶ ይታያል? እንዴት አክሊል የደፋ ጭንቅላት ሌላ artificial የሰው ሰራሽ የጣዖት አምልኮ ይደፍናል ጭንቅላቱ ላይ? እንዴት የክርስቶስ እንዴት ሌላ ሌላ artificial ጥፍር ተክሎ ሂዶ በ24 ሰዓት ውስጥ ሌላ ነገር ውስጥ ይገባል? እንዴ አይከብድም እንዴ? አያስፈራም እንዴ? እረ እውነት ነው እነሱ እያሉ በጣም ነው የምንቀጠቀጠው፣ በጣም ነው የሚፈራው። ምንድነን እኛ? እንዴት ነው የምናስበው? በአርሴማ እኔ አንዳንዴ ማርያምን ሳይ በቃ መፈጠሬ ነው የሚያስጠላኝ። ሰው እንዴት ነው የምመራው? እሺ እነሱስ ባያውቁ እዛ ያሉ አባቶች ለምንድን ነው የማይቆጡት የምለውን ነገር እንትን እላለሁ። አንዳንድ እህት ወንድሞች ደግሞ የሆነ ያልሆነውን ነገር አሁን በባለፈው በሀዲስ እና በቃልዬ ሰርግ ላይ ብዙ ነገሮችን ጮኋቸዋል፣ ብዙ ወቅሳችሁ ነበረ። እዚህ ጋር ለምንድን ነው ያልጮኋችሁት? ይሄ እንኳን አገልጋይ ነው ተብሏል። አውደ ምሕረት ላይ ቆሞ የእግዚአብሔርን ቃል የሚሰብክ የሚናገር ማለት ነው። አይገርም? እንደዛ አይነት ሰው ነው እንግዲህ እንደዛ ሆኖ የሚወጣው ሰው። በእርግጥ ሰው የዘራውን ያንኑ ያጭዳል፣ የየስራውን እሱ ያገኛል። ግን እኛ ምንድን ነው የምንማረው? የት ነው የምንሄደው? በተለይ አገልጋዮች የምንባል ሰዎች እንዴት ነው ምንድን ነው ከእናንተ የምንማረው? እኛ ለምንድን ነው እንደዛ የምንሆነው? ለምንድን ነው የሁለት ዓለም ሰዎች የምንሆነው? ለምንድን ነው አንዱን የማናጠቃልለው? በዓለማዊ ማግባት ካለብን አዎ ቬሎ ለብሰን እንደዛ እንደፈለግን ሆነን ማግባት በቃ። ለምንድን ነው ክቡር ደግሞ ቅዱስ ስጋውን ተቀብለን መተን እንደዛ የምንሆነው? ለምንድን ነው የተከበረ ሰውነታችንን የምናረክሰው? ለምንድን ነው? ምንድነን እኛ? የምር ምንድነን? እንዴት አክሊልን የደፋ ነገር የደፋ ራስ ሄዶ የጣዖት አምልኮ የሚመለክበትን human hair ነው የሚባለው፣ እሱን ለምን ጭንቅላቱ ላይ ያደረገ? ካባ የለበሰው ሰውነት እንዴት ያን ራቆት የሚያሳየውን ቤሎ ይለብሳል? ለምን? በእግዚአብሔር ስም ለምን ልላችሁ የመጣሁት በባለፈው ሀዲስ እና እንትና ላይ በጣም ጮኻችሁ ነበረ። እነሱ ምንም አላጠፉም ብዬ ነው ቪዲዮ ሰርቻለሁ። አዎ አላጠፉም። ሀዲስ አውደ ምሕረት ላይ ቆሞ አላገለገለም። አንድ ማለት ነው። ሀዲስ አዎ መዝሙር ይጽፋል፣ ዜማ እና መዝሙርን ያዘጋጃል። እንዲሁም የቤተ ክርስቲያን ልጅ ነው። ግን እንደዚህ አይነት ሹመት የለውም አይደል እንዴ? ዲያቆንም አይደለም፣ ገብቶ አልቀደሰም። አውደ ምሕረት ላይም ቆሞ የክርስቶስን ቃል አላስተማረም። በዛ ላይ ደግሞ ራቆቷን አልሆነችም እሷ። ያኔ ደግሞ ስጋው ደሙን አልተቀበሉም። ሰርጋቸው ቤተ ክርስቲያን አልነበረም። ያኔ ያ የወር አበባ ስለመጣ እቤት ነው የሆነችው እንጂ ቤተ ክርስቲያን ሄዳ አልመጣችም። ሄዳ ከመጣች በኋላ ሰውነቷን አላረከሰችም። ግን እኛ ሆሆ እንላለን በማያገባን ገብተን እንደዛ አይነት ነገሮች በየፌስቡኩ የሚለቀቁትን አይተን ዝም እንላለን። የተዋሕዶ ልጆች እንደዛ አይነት ነገሮችን ስናይ መቃወም አለብን። የቤተ ክርስቲያናችን ስነ ስርዓት መከበር አለበት። ለምንድን ነው እንደዛ የሚሆነው? ለምንድን ነው ለሁለት ጌቶች የምንገዛው? ለዓለምና ለምንድን ነው ለክርስቶስ ብቻ የማንገዛው? ለምንድን ነው የክርስቶስ ስጋው ደግሞ የማያስፈራን? እውነት እሳት እኮ ነው። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እኔ አላውቅም እውነት ምን አይነት ጊዜ እንደሆነ ምን አይነት እንትን እንደሆነ። እኔ እመቤቴን አንዳንድ እምባዬ ነው ዝም ብሎ የምወርደው። በቃ ምን አይነት ዘመን ላይ ነው የተወለድኩት ምለው ነገር በቃ ማለት እውነት ነው። ስለ ሰው አያገባኝም፣ ግን ቸለተኝነት በቃ ስለ ቤተ ክርስቲያን ስነ ስርዓት እንደዛ ሲሆን ማየቱ በጣም ይከብዳል። አገልጋይ እከሌ እንኳን ደስ አለህ እያልን ደግሞ የቤተ ክርስቲያን ልጆች እንፖስታለን። እንዲህ አይከብድም? እንደ ባርሴማ ስነ ስርዓቱ እንደዚህ ነው፣ እንደዚህ ነው ስነ ስርዓቱ። የክርስቶስን ስጋው ደሙን የተቀበለ ሰው እንደዛ ነው መሆን ያለበት። አይደለም በሰርግ ቀርቶ፣ አይደለም አክሊል ደፍቶ ቀርቶ፣ አይደለም እንደዛ ስንት ቅዳሴ ተቀድሶ ስንት ነገር ተደርጎ የሰርግ ስነ ስርዓት ተፈጽሞ ቀርቶ ስጋው ደሙን ዝም ብሎ ለመቀበል ስንት ነገር አለ፣ ስንት ነገር አለ፣ ስንት አይነት ጥንቃቄ አለ። ኧረ በኪዳነ ምሕረት ከባድ ነው። እግዚአብሔርን ብቻ እኔም በጣም ነው የሚከብደኝ። እንደኔ ከተሰማችሁ እኔ በጣም ነው የሚያሳዝነኝ። የቤተ ክርስቲያን ስነ ስርዓት እንትን ብሎ ምናምን ሳይ ማርያምን በጣም ያሳዝነኛል፣ ውስጤ ይሰማዋል። ምክንያቱም በፊት የነበረውን ስነ ስርዓት አውቃለሁ፣ የምማረውን ስነ ስርዓት አውቃለሁ። አሁን ከመማራቸው ስነ ስርዓቶች የፈነገጠ ነገር ነው የምታየው። ወዴት እያመራን እንደሆነ አላውቅም። ቃሉ ለሁለት ጌቶች አትገዛ ይላል።
ዓለምን አትምሰል ይላል። እና የቱ ጋ ነው እኛ ከማን ነው የምንማረው? ምንድን ነው ታዲያ ይሄ ነገር ቢስተካከል እላለሁኝ። በእርግጥ የተሰማኝን ስሜት ለመናገር ስለምፈልግ ነው። እህቶቼ ተጠንቀቁ፣ በእግዚአብሔር ስም ጨርሰን የማናውቀው ነገር ውስጥ አንግባ፣ መቅሰፍት ውስጥ አንግባ። ካወቅን ደግሞ ሁለት ነገር መሆን የለበትም። ስጋችን ማስደሰት የለብንም። እግዚአብሔር ነው የምላቸው። አሁን የስጋ ምኞትና የነፍስ ነፍሳችን እናድናለን ብለን ይባስ ብለን ገና ለገና ሄደን የከበረ ሰውነታችን እያረከስን ነውና በእግዚአብሔር ስም ይቅርባችሁ እላለሁኝ። ካጠፋው በእግዚአብሔር ስም ይቅርታ። አንቺ ጻድቅ ነሽ ምናምን ብላችሁ የምታስቡ ትኖራላችሁ። የሰው ልጅ አስተሳሰቡ የተለየ ነው። አሁን እዚህ ጋር ብዙዎቻችሁ የፈለጋችሁትን ነገር ልትናገሩ ትችላላችሁ። እኔ ግን የተዋሕዶ ልጅ እንደመሆነ መጠን የማይሆን ስነስርዓት ካየው ከመናገር ወደኋላ አልልም እላለሁኝ። የዛሬ መልእክቴ ይሄን ይመስላል። ከወደዳችሁት share በማድረግ እንድታደርሱ እናንተም ሁላችሁም በዚህ ድርጊት በዚህ ሰርግ እንድትቃወሙ እፈልጋለሁ። የተዋሕዶ ልጅ ነኝ፣ አዎ የቤተ ክርስቲያን ስነ ስርዓት አይደለም የምለውን እንድትቃወሙ እፈልጋለሁ። አሁን እናንተ ከዛ ይሄን ነገር አንዱ ማለት ነው አንዱ ሰባኪ ሊሆን ይችላል፣ አንዱ ዘማሪ ሊሆን ይችላል፣ ብቻ አንዱ ዲያቆን ሊሆን ይችላል። ይሄን ነገር ተቃውሞ መጥቶ ቪዲዮ ቢሰራ ይሄኔ ስንትና ስንት ሰው ይሰራል መሰላችሁ። እና ስላልተሰራ ነው ጸጥ ያላችሁት። አንዳንዴ ሰው አንድን ነገር ሰው እንትን ስላለ ብቻ ያን ሰው ነው የምንከተለው። ግን እኛ በራሳችን መቃወም አለብን። አይተን የማያምረውን ነገር እናንተ መናገር አለባችሁ አወጥታችሁ። ምንም እንትን ምላችሁ ነገር የለም። ስለዚህ ይሄን ይመስላል ዛሬ እንግዲህ እግዚአብሔር ይመስገን ለዚህ ያደረሰን እላለሁኝ። አንድ መዝሙር ዘምሬ እሰናበታለሁኝ። እንግዲህ ዘማሪ ሆኜ ሳይሆን እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ስለምል ቃሉ አንድ መዝሙር ዘምርና እንለያያለን ማለት ነው። እግዚአብሔር ሰላም ከእናንተ ጋር ይሁን። በያላችሁበት ሰላማችሁ ይብዛ። እንደዛ አይነት ነገር መቃወሙን እንዳተውላለሁኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ስልጣን በእመቤታችን አማላጅነት በጻድቃን በሰማዕታት ተራዳኢነት አምኜና ተማጽኜ እዘምራለሁኝ። አብረን እንዘምር።
ባክኛለሁና በስጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና ፈጥነሽ ወደ እኔ ነይ ከትንሿ ቤቴ አጽናኘኝም አምላክ ድንግል እመቤቴ። ባክኛለሁና በስጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና ፈጥነሽ ወደ እኔ ነይ ከትንሿ ቤቴ አጽናኘኝም አምላክ ድንግል እመቤቴ። ባህሩ ትልቅ ነው ድንግል እመቤቴ፣ ትንሽ ናት መርከቤ ድንግል እመቤቴ፣ ትንሽ ናት መርከቤ ድንግል እመቤቴ፣ የመንገድ መሪ ድንግል እመቤቴ አንቺ ነሽ ወደቤ ድንግል እመቤቴ፣ አንቺ ነሽ ወደቤ ድንግል እመቤቴ። ባክኛለሁና በስጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና ፈጥነሽ ወደ እኔ ነይ ከትንሿ ቤቴ አጽናኘኝም አምላክ ድንግል እመቤቴ። በመንገደ ብዝል ድንግል እመቤቴ ዓለም ትስቃለች ድንግል እመቤቴ፣ ዓለም ትስቃለች ድንግል እመቤቴ፣ መመኪያ እመቤቱ ድንግል እመቤቴ ወዴት ነች እያለች ድንግል እመቤቴ፣ ወዴት ነች እያለች ድንግል እመቤቴ። ባክኛለሁና በስጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና ፈጥነሽ ወደ እኔ ነይ።
አምላክ ድንግል እመቤቴ፣ በቀብጽ ተስፋ ድንግል እመቤቴ እንዳልሞትብሽ ድንግል እመቤቴ፣ እንዳልሞትብሽ ድንግል እመቤቴ፣ በቀንም በሌሊት ድንግል እመቤቴ ተስፋ ያንቺ ነሽ ድንግል እመቤቴ፣ ተስፋ ያንቺ ነሽ ድንግል እመቤቴ። ባክኛለሁና በስጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና ፈጥነሽ ወደ እኔ ነይ ከትንሿ ቤቴ አጽናኘኝም አምላክ ድንግል እመቤቴ። የለም ያተረፍኩት ድንግል እመቤቴ፣ ወጥቼ ወርጄ ድንግል እመቤቴ፣ ወጥቼ ወርጄ ድንግል እመቤቴ፣ ትርፍ አንቺ ብቻ ነሽ ድንግል እመቤቴ፣ ጽዮን አማላጄ ድንግል እመቤቴ፣ ጽዮን አማላጄ ድንግል እመቤቴ፣ ባክኛለሁና በስጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና ፈጥነሽ ወደ እኔ ነይ ከትንሿ ቤቴ አጽናኘኝም አምላክ ድንግል እመቤቴ። ባክኛለሁና በስጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና ፈጥነሽ ወደ እኔ ነይ ከትንሿ ቤቴ አጽናኘኝም አምላክ ድንግል እመቤቴ።
አሜን። የዝማሬው ባለቤት ልዑል እግዚአብሔር ልዑለ ባሕርይ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የከበረ የተመሰገነ ከፍ ከፍ ያለ ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።